ከ15 ወራት በላይ ደም አፋሳሽ ጦርነትን በበርካቶች ዘንድ የሽብር ቡድን ተደርጎ ከሚቆጠረው ሐማስ ጋር ሲያካሂዱ የቆዩት ቤንያሚን ኔታንያሁ በቅርቡ ወደ ዋይት ሀውስ ከተመለሱት የአሜሪካው ፕሬዝደንት ዶናልድ ትራምፕ ዋይት ሀውስን እንዲጎበኙ ጥሪ ቀርቦላቸዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ከዶናልድ ትራምፕ የቀረበላቸውን ግብዣ በመቀበል በቀጣዩ ሳምንት ወደ ዋሽንግተን እንደሚያቀኑ ታውቋል። በሌላ በኩል ደግሞ 47ኛው የአሜሪካ ፕሬዝደንት ሆነው ቃለ መሐላ የፈጸሙት ዶናልድ ትራምፕ እስራኤል በባይደን አስተዳደር ከአሜሪካ የገዛቻቸውን ግን ወደ እስራኤል እንዳይጓጓዙ የተከለከለቻቸውን እያንዳንዳቸው 900 ኪሎ ግራም የሚመዝኑ እጅግ አውዳሚ ቦምቦችን እንድትወስድ በቅርቡ መወሰናቸውም ተሰምቷል። ከሐማስ እጅ ካልወጡት ቢያንስ 98 ታጋቾች ውስጥ 33 ታጋቾችን ለማስመለስ በጋዛ የተኩስ አቁም ስምምነት ለማድረግ የተደራደሩት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአንድ በኩል በባይደን የተከለከሉት እጅግ አውዳሚ ቦምብን በእጃቸው እንዲያስገቡ ሲፈቀድላቸው፣ በሌላ በኩል ደግሞ ወደ ዋይት ሀውስ የተጋበዙ ቀዳሚው መሪ ሆነዋል። እናም በዛሬው ዓለም አቀፍ ትንታኔያችን ይህንንና ተያያዥ ጉዳዮችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ከ80 ዓመታት በፊት ጀርመንን እያስተዳደረ በነበረው የናዚ አስተዳደር በተገኙበት ሁሉ እየተፈለጉና እየታደኑ በሰው ልጅ ታሪክ ውስጥ አሰቃቂው ጭፍጨፋ ተፈጽሞባቸው 6 ሚሊዮን የሚሆኑትም በገፍና በግፍ ተገድለው እንደነበር የሚነገርላቸው አይሁዶች ከተበተኑበት ተሰብስበው እስራኤልን ዳግም እንደ ሀገር አቁመው "Never again" ወይም እንደገና አይደገምም የሚል ጠንካራ መርህን መከተል ከጀመሩ ዓመታት ተቆጥረዋል። እናም ከ80 ዓመታት በፊት ከመላው አውሮፓ እየተለቀሙ በባቡሮች እየተጋዙ ወደ ጅምላ መገደያ ማዕከሎች ይገቡ የነበሩት ይሁዲዎች የደረሰብን ጭፍጨፋ ዳግም እንዲፈጸም አንፈቅድም ቢሉም ከ15 ወራት በፊት የፍልስጤሙ ታጣቂ ቡድን October 6 የአላቅሳ ጎርፍ ዘመቻን ከፍቶ 1200 ሰዎችን ገድሎ 251 ዜጎችን አፍኖ ወስዷል። ይህንን ተከትሎም የአጸፋ እርምጃ እየወሰደች ያለችው እስራኤል አሁን ከሐማስ ጋር የ42 ቀናት የተኩስ አቁም ስምምነትን እየተገበረች ትገኛለች። የተደረገውን ስምምነት ተከትሎ ከራሳቸው አስተዳደር ሚኒስትሮች ሳይቀር ተቃውሞ የገጠማቸው የእስራኤሉ ጠቅላይ ሚኒስትር ከነጩ ቤተ መንግስት የጥሪ ግብዣ ሲቀርብላቸው የተከለከሉት አውዳሚ ቦምብም እስራኤል እንዲገባ ይሁንታን አግኝተዋል። እነዚህ በዋይት ሀውስ በኩል የተወሰዱ እርምጃዎችም የፕሬዝደንት ዶናልድ ትራምፕና የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቀጣይ ግንኙነት የተጠናከረ ሊሆን እንደሚችል ከወዲሁ የሚያመላክቱ ተደርገውም ተወስደዋል። ይህም የዓለም አቀፍ መገናኛ ብዙሃን ትኩረትን እየሳበ ይገኛል። ከሳምንት በፊት ወደ ነጩ ቤተ መንግስት የተመለሱት ዶናልድ ትራምፕ እርሳቸው ወደ የትኛውም ሀገር ለጉብኝት ሳይጓዙ፣ ለሌላ የውጭ ሀገር መሪም የእንገናኝና እንምከር ደብዳቤ ሳይጽፉ ከማንምና ከምንም አስቀድመው የግብዣ ጥሪ ያቀረቡት ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሆኗል። በተለይም ፕሬዝደንት ትራምፕ ከሩሲያ ጋር ከባድ ጦርነቱ የገጠመችው ዩክሬን ፕሬዝደንት ከሆኑት ቮሎዲሚር ዘለንስኪም ሆነ ከሌሎች መሪዎች አስቀድመው ኔታንያሁን ለእስራኤልና ለጎረቤቶቿ እንዴት ሰላም እንደምናሰፍን እንዲሁም የጋራ ስጋቶቻችንን ለመቀልበስ በምናደርጋቸው ጥረቶች ላይ ለመወያየት እወዳለሁ የሚል ጦማር አያይዘው ወደ ዋይት ሀውስ መጥራታቸው ብዙ አንድምታ ያለው ነው። ትራምፕ ማክሰኞ ዕለት የላኩት መልእክት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀጣዩ ሳምንት ማክሰኞ በዋሽንግተን እንዲገኙላቸው የሚጠይቅ ሲሆን የበርካታ ሀገራት መሪዎች ከልብ የሚፈልጉት ይህንን መሰሉን ግብዣም ኔታንያሁ መቀበላቸው ተሰምቷል። እናም ይህንን አይነቱ የትራምፕ ግብዣ ከሐማስ ጋር ትንቅንቅ ውስጥ ለቆዩት፣ ደግሞም አንዴ ከሊባኖሱ ሂዝቦላህ ሌላ ጊዜ ደግሞ ከየመኑ ታጣቂ የሐውቲ ቡድን፣ አለፍ ሲልም ለእነዚህ ሁሉ ጸረ እስራኤል ቡድኖች አስታጣቂ እንደሆነች ከሚነገርላት ኢራን ጋር እልህ አስጨራሽ ውጊያዎችን እየተፋለመች ለቆየችው እስራኤል ጠቀሜታው የጎላ ነው። ለምን ቢባል ደግሞ ኔታንያሁ ከቀድሞው የባይደን አስተዳደር ሲደረግላቸው የቆየውን ድጋፍ በትራምፕ አስተዳደርም ቀጣይነት እንዲኖረው፣ ከተቻለም የበለጠ የተጠናከረ እንዲሆን ለማድረግ የሚወያዩበትን እድል የሚፈጥር በመሆኑ ነው። ከዚህ በተጨማሪም ይህ አጋጣሚ እስራኤል ከአሜሪካ የምትገዛቸውን የተራቀቁና ዘመናዊ የጦር መሳሪያዎች የሚያደርሱትን ጉዳት ከግምት ውስጥ በማስገባት እንደ ፕሬዝደንት ጆ ባይደን እርሳቸውም ክልከላዎችን እንዳያደርጉባቸው ለማግባባት የሚያስችል መድረክ ነው። ሌላኛውና ምናልባትም ዋነኛው የጋራ ጉዳይ ሊሆን የሚችለው ደግሞ ባለፉት ቅርብ ወራት ከእስራኤል ጋር የሚሳኤል ጥቃት ልውውጦችን ስታደርግ የነበረችው፣ አሁንም የበለጠ እየተዘጋጀች የምትገኘው የአውዳሚው ኒውክሌር መሳሪያ ባለቤቷ ኢራን ጉዳይ ነው። በመካከለኛው ምስራቅ የአሜሪካ የበላይነት እንዳይኖር፣ እስራኤልም ቀና እንዳትል ከሐማስ እስከ ሂዝቦላ፣ ከሐውቲ እስከ እስላማዊው ጅሃድ ቡድን ትጥቅም ስንቅም የምታቀብለው ኢራን የእስራኤል ጠላት ብቻ ሳትሆን በምታበለጽገው ኒውክሌርም የአሜሪካ ስጋትም ናትና ሁለቱም መሪዎች በዚህ ላይ ሰፊ ምክክር ያደርጋሉ ተብሎ ይጠበቃል። ከዚህ ባሻገርም ዶናልድ ትራምፕ ከሰሞኑ ጋዛን መልሶ ለመገንባት በአካባቢው የሚኖሩ ዜጎችን ወደ ግብፅና ዮርዳኖስ ሊሄዱ ይገባል በሚል ያቀረቡትን እቅድ አስመልክቶ ከኔታንያሁ ጋር በመምከር ስላፈጻጸሙና ዘላቂ የተኩስ አቁም ለማድረግ እንዴት መሰራት እንዳለበት ይነጋገራሉ እየተባለም ነው። ደግሞ በሌላ በኩል ፕሬዝደንት ዶናልድ ትራምፕ በአሜሪካ ሊገነቡት የሚፈልጉትና ከዓመታት በፊት በአሜሪካ የገንዘብ ድጋፍ በእስራኤል ተሰርቶ በአውደ ውጊያዎች ላይ ጥቅም ላይ እየዋለ የሚገኘውን Iron Dome በሀገራቸው ለማሰራትና ጥቅም ላይ ለመዋል ያላቸውን ፍላጎት ለማሳካት ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር መነጋገራቸውም አይቀሬ ነው ተብሏል። Iron Dome የተሰኘው የጠላት ተተኳሾችን ጥቃት ሳያደርሱ ለማምከን የሚያስችል የመከላከያ ስርዓት መሆኑ የሚገለጽ ሲሆን፣ ይህ ስርዓት ሐማስ በአውሮፓውያኑ October 7 2023 በድንገት ያዘነባቸውን ከ5000 በላይ ሚሳኤሎችና ተተኳሾችን በማምከን ከፍተኛ ሚና የተጫወተ በመሆኑ በትራምፕ የተወደደ መሆኑ ይገለጻል። በዚህም ትራምፕ Iron Dome ን በሀገራቸው እውን ለማድረግ ከኔታንያሁ ጋር ወደፊት ስለሚኖሩ የቴክኒክና መሰል ትብብሮች በጋራ መግባባት ላይ ያተኩራሉ ተብሎም ይጠበቃል። በእርግጥ ይህ የ Iron Dome የመከላከያ ስርዓት እንደ እስራኤል ላሉ ትንሽ መጠን ያላቸው ሀገራት ላይ እንጂ እንደ አሜሪካ ባሉ ሰፊ መልክዓ ምድር ያላቸው ሀገራት ላይ ተመራጭ ቴክኖሎጂ አይደለም የሚል ትችት እየተሰነዘረ ነው። በሰፊ ሀገራት ላይ Iron Dome ን ጥቅም ላይ ለመዋል ከተፈለገም ከፍተኛ ወጪ የሚጠይቅ በመሆኑ የሚመከር አይደለም የሚለውን የዘርፉ ባለሙያዎችን ምክር አልሰማም ያሉት ትራምፕ ግን በሀሳባቸው መጽናታቸው ተሰምቷል። እናም በዘርፉ ሰፊ ልምድ ያላት እስራኤል ለትራምፕ አስፈላጊነቷ አያጠራጥርም። በእነዚህና መሰል ጉዳዮች ላይ ይመክራሉ ተብሎ የሚጠበቁት ዶናልድ ትራምፕ ለእስራኤሉ ጠቅላይ ሚኒስትር የእንገናኝና እንወያይ የግብዣ ደብዳቤ ከመጻፋቸው በፊት ግን ባይደን ለእስራኤል የከለከሉትን እያንዳንዱ 900 ኪሎ ግራም የሚመዝን አውዳሚ ቦምብ እስራኤል በእጇ እንዲገባ ፈቃድ ሰጥተዋል። ይህ ወደ 4 ሜትር የሚጠጋ ርዝመትና 900 ኪሎ ግራም ወይም 2000 ፓውንድ የሚመዝን MK 84 የተባለ አሜሪካ ሰራሽ ቦምብ ከዚህ በፊት ለእስራኤል ተሽጦ የነበረ ሲሆን ወደ እስራኤል እንዳይላክ ግን በባይደን እገዳ ተጥሎበት ነበር። ሆኖም ጆ ባይደን የከለከሉትን እስራኤል በገንዘቧ ገዝተዋለችና መውሰድ ትችላለች ብለው መፍቀዳቸው ከፍተኛ ትችትን እየቀሰቀሰ ይገኛል። በተለይም ይህ MK 84 የተባለው ቦምብ በወደቀበት ቦታ በ300 ሜትር radius የሚገኝን ማንኛውንም ነገር ወደ ትቢያነት የሚቀይር በመሆኑ በበርካቶች ዘንድ ከፍተኛ ስጋትን ፈጥሯል። ይህ ቦምብ ባረፈበት ቦታም ከ10 እስከ 15 ሜትር ጥልቀት ያለው ስርጉደ መሬት ወይም crater የሚፈጥር አደገኛ መሳሪያ እንደሆነም ይነገርለታል። እናም ይህ አውዳሚ ቦምብ በብዛት ወደ እስራኤል እየሄደ መሆኑ ኔታንያሁን የሚያስፈነድቅ ሲሆን ለጋዛ ንጹሐን ስጋት፣ ለተዋጊ አማጺ ቡድኖች ደግሞ ሞትና መርዶ ሆኗል። በተለይ ደግሞ አሁን ከሐማስ ጋር የተደረገው የተኩስ አቁም ስምምነት ወደ ዘላቂ ሰላም የማይሸጋገር ከሆነና ሂዝቦላም ሆነ ሀውቲ ትንኮሳቸውን ከቀጠሉ የቦምቡ በእስራኤል እጅ መግባት ንጹሐንን ለህልፈት፣ ከተሞችንም ለውድመት የሚዳረግ ነው። ያም ሆነ ይህ ኔታንያሁ በመጪው ማክሰኞ በነጩ ቤተ መንግስት ሲገኙ ትራምፕ ተጨማሪ መሰል ቦምቦችና ሌሎች መሳሪያዎችን እንዲሸጡላቸው ይሁንታቸውን ሊጠይቁ ይችላሉ እየተባለም ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሮይተርስ፣ አልጀዚራ እንዲሁም thehill.com ን በዋቢነት ተጠቅመናል።